አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በሞላ ዓለም ላይ የምትገኙ የራሷ ቲዩብ ተመልካቾች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በእኔ ጋር ሁሉ ሰላም፣ ሁሉ አማን ነው፣ አልሐምዱሊላህ። በእናንተም ጋር ሁሉ ሰላም፣ ሁሉ አማን እንደሆነ ሙሉ ተስፋ አለኝ። ለራሷ ቲዩብ አዲስ ከሆናችሁ like፣ subscribe፣ share አድርጉ። እንዲሁም የቀድሞ ቤተሰቦቼ ቪዲዮ like እያደረጋችሁ የምታዩና የምታዳምጡ ይሆናል ማለት ነው። ዛሬስ እንግዲህ በአዲስ ቪዲዮ ከች ብያለሁ። በአዲስ ቪዲዮ ስመጣ እንግዲህ እንደተለመደው ነው። እንደተለመደው እንግዲህ እነማን ናቸው የሚለውን ሄሉና ሂክማ እንዲሁም ደግሞ ዛሬ የሄሉ አዲስ ጓደኛ አለልኝ መጥቷል ማለት ነው። እንግዲህ ዛሬ ምን እየተካሄደ ነው? ትናንትና ያው እንዳያችሁት እንዳልክ እነ ሄሉ ቤት ድረስ ሄዶ ሄሉን ለማግኘት ነበረ። እንግዲህ ሶሲም ጭምር እንግዲህ ቆይህብኝ ብላ ማማዬ ሄዳ እነ ሄሉ ቤት እሷም ነበረች ማለት ነው። እንግዲህ ሄሉ ቀድማ ደውላላት ማማዬ እንዳታገኙ፣ ስለዚህ ቀድመሽ ውጪ ወይንም ስልክሽን ዝጊ ስላለቻት ለእነሱ ፍቅር ስትል እንግዲህ ሄሉ ስልኳን አጥፍታ ሌላ ጋር ሄዳ ተደብቃ ሳታገኘው እንዳልክ ሳያገኛት ተመልሷል ማለት ነው። ዛሬ እንግዲህ ጓደኛዬን ስታስበው ስታሰላስለው ጓደኛዬ ይከፋል ብላ ሂክማም ወይም ማማዬ እንዳጠረጥር ብላ አለልኝን እንግዲህ ይዛ ከች ብላለች። እንግዲህ ይዛ ከች ያለችበት ምክንያት ሄሉ እንዳጠረጥራትና ሌላ ጸብ ውስጥ እንዳይገቡ ነበረ። ቀደም ብላ ግን እንዳልክን ላግኝህ ብላ text ብቻህን ላግኝህ ብላ text እንደጻፈች እንግዲህ ማማዬ ትናገራለች ማለት ነው። ማማዬ ያንን text እንግዲህ አንብባ ይመስለኛል እንዳልክ እንቅልፍ በወሰደበት ይመስለኛል ስልኩን አንስታ አንብባ የተቀጠረው ሌላ የመጣው ሌላ ነው። እኔ ልሙት በጣም guard ብኮኝ ግን ያዋጣሻል። እንግዲህ እንዳልክ እንቅልፉን ይሄን ጊዜ ተኝቷል። እሷ ስልኩን አይታ እንዴት በራ እንደ ወፍ እንደመጣች እንግዲህ የተቀጣጠሩበት ሄሉ ቀጠረችበት ቦታ ማማዬ እንዳልክ ሆና መታለች ማለት ነው። በቃ እንዴት ነው ጥፊ ሁሉ ወር አለው፣ ጥፊ ሁሉ አለው። እንግዲህ አለልኝ ነው ወይልኝ እንደዚህ ይደረጋል እንደዚህ ይደረጋል እያለ እንግዲህ በመገላገል ላይ ይገኛል። ሄሉ እንዳልክን አከብራለሁ እያለሽ እየተጠፈጠፈሽ ለምን ትቆሚያለሽ እንዴ? ተይ እንጂ ሄሉ። በእርግጥ እጅ አይሰነዘርም ነውር ነው። እንደ ተማረ ሰው አሁን ዘመኑ ሰልጥኗል የሚባልበት ላይ ነው እና በጠረጴዛ ዙሪያ ቁጭ ብላችሁ አትወያዩም ወይ የሚለውን እስኪ እላችኋለሁ እኔ ማለት ነው። ከእንግዲህ ማማዬ እንዴት ነው ነገሩ? ፍቅረኛ ነሽ ወይስ guard ነሽ? አልገባኝም እንዴ። ልጁን እኮ ማለት የ10 አመት ወይም የ13 አመት ልጅ ያደረግሽው እሱ የሚወስን፣ እሱ የሚያስብ፣ እሱ ሁሉን ነገር የሚያደርግ። ፍቅር ደግሞ በክርክር ወይንም ደግሞ በጸብ አይደለም። ከሌላ ሴት አንቺ እየሄድሽ ሁሉም ሴት በደወሉለት ቁጥር ለፍቅር ነው ብለሽ እየሮጥሽ እየሄድሽ እነዛን ሰዎች እያገኘሽ ማስቀየም ተገቢ ነው ብዬ አላምንም። እንግዲህ የሄሉን ስም ይጠራል፣ ሄሉን ጓደኛው ነች፣ ወደ ፍቅር ይቀየራል ገና ለገና ብለሽ አስበሽ እንደዚህ ጭርጭርጭርጭርጭር እያለሽ እንግዲህ ዛሬማ ጭራሽ ብሶብሽ ነው የመጣሽው። ጭራሽ ጥፊ ሁሉ አለው ሄሉ። እንግዲህ አላህ ያበርታሽ። ሁለቴ በጥፊ ተመታለች፣ ደግሞ ጭራሽ እየዛተችበት ትገኛለች። ተይ እንጂ ማማዬ ተይ። እንዳልክና ሄሉ በጣም የሚዋደዱ ጓደኛማቾች ናቸው። እንዲያው እንዲህ አይነት እንኳን ሰው ቢኖር ተገቢ ነገር አይደለም። ምክንያቱም አንድ ሰው ወዷችሁ አፍቅሯችሁ አብሯችሁ እስከሆነ ድረስ ምንም አይነት ነገር ጥርጣሬ የሚባል ነገር ሊከሰት አይገባም። ምክንያቱም ያንን ሰውዬ ወዳችሁ ታፍቅራችሁ ታምናችሁት እስከሆነ ድረስ ግን ፍቅር ብቻ እምነት የሌለበት ፍቅር ጥሩ አይደለም። ፍቅር ፍቅር አይሆንም። ምክንያቱም ፍቅር ወደ ጸብ ይለወጣል እና እንገናኝ ወይንም ደግሞ ላገኝህ ያለችው ሴት ሁሉ አፈቀረችው ወይ በሌላ ምክንያት ይገናኛሉ ብሎ ማሰብ ይሄ በጣም ከባድ ነው። በዚያውም ኢትዮጵያ ላይ ደግሞ ያው ዘመድ ጓደኛ፣ ጎረቤት የሚጠያይቅ ባህል አለን እና እንግዲህ እንዳልክና ሄሉ ደግሞ በጣም የተቀራረቡ best friend ኦች ናቸው። አንቺ ጭራሽ best friend ኣቸው friend ሆነው ራሱ እንዳይቀጥሉ እየጣረሽ ትገኛለሽ ማለት ነው። ግን የምር እንዲህ አይነት ሰው አለ ብላችሁ ታስባላችሁ? ትገምታላችሁ?
ማለት እንዴት ነው ከአንድ ሰው ጋራ ጓደኛ ትሆናላችሁ። ከዛም በኋላ ያ ጓደኛ የራሴ ህይወት እፈልጋለሁ ብሎ ትንሽ እንራራቅ ብሏችሁ ትራራቁና በጓደኝነት መካከል ሌላ ነገር ተፈጠረ ብለው ወይም የሚያፈቅራት ወይም የምታፈቅረው ሰው እንዳይጠረጥር፣ ከዛም በኋላ የተፈቀረችዋ ሴት በዚህ ሁኔታ ሆና ስትመጣ እኔ እንጃ ይኖራል ብላችሁ ታስባላችሁ? አይጠፋም፣ በነገራችን ላይ አይጠፋም ብዬ አስባለሁ። ግን እንደዚህ አይነት አስተሳሰብ ያላችሁ ሰዎች ወይንም በባላችሁ ላይ ወይንም ደግሞ በምታፈቅሩት ሰው ላይ የቅናት እንትን ካለባችሁ ያንን ነገር በሚስተካከለው ነገር ለማስተካከል መሞከር ነው። ምክንያቱም ያ ሰውዬ ተፈቃሪው ማለት ነው ወንድየው የመወሰን እንትን አለው፣ ብቃት አለው። ምክንያቱም ከ18 ዓመት በላይ የሆነ ሰው እንኳን እንዳልክን የሚያክል ሰው ከ18 ዓመት በላይ ያለ ሰው ራሱን ያውቃል። ሁሉን ነገር መወሰን በራሱ መወሰን ይችላል። ስለዚህ ማንን ማፍቀር እንዳለበት፣ ማንን ይዞ መኖር እንዳለበት፣ ማን እንደሚጠቅመው፣ ማን እንደሚጎዳው ጠንቅቆ ያውቃል። ስለዚህ ማማዬ ወይም ሂክማ አንቺ እየሄድሽ ጭራሽ እኮ የቀረሽ እኮ ቦቅስ መቧቀስ ነው የቀረሽ። ጥፊውንማ እያልሻት ነው። ተይ እንደ ልጅቷ አትችልም። ተይ አወዛወዝሻት ነው እኮ የሚባለው። ለማንኛውም መግባባት ካለብሽ ወይም በንግግር ወይም ደግሞ በስነ ስርዓቱ ከእሱ ጋር ያለውን ነገር ነው እንጂ ከሄሉ ጋር ሳይሆን፣ እንደው ቢሆን እንኳን ይሄ ድራማ ነው ይለያል። ግን ቢሆን እንኳን እንደዚህ አይነት ነገር ሲፈጠር ማውራት ያለብሽ ወይንም ወንድየውን ነው፣ የምታፈቅሪውን ወንድ። ከማንን አፍቅረኸኛል አብሬህ የኖርኩት እና ምንድን ነው እየተካሄደ ያለው ብለሽ ለመረዳት መሞከር ያለብሽ ከዛ ከሰውዬ ነው እንጂ ከሴትየዋ አይደለም። ስለዚህ ከሄሉ አሁን ምን አይነት ነገር ልታገኝ የፈለግሽው? እንደ ጓደኛ ላግኝህ አለችው። ምን ጊዜ የሚገናኙት የሚያወሩበት በስራ በኩል ሊሆን ይችላል፣ በቃ በጓደኝነት ሊሆን ይችላል። ስለዚህ ተገናኝተው የማውራት መብት አላቸው። ደግሞ ተጓደኛ ጋር ለምን አወራህ ወይንም ደግሞ ስታወራ አብሬ እሆናለሁ ማለት በጣም ትንሽ ከበድ የሚል ይመስለኛል። ምክንያቱም ይሄ እንጃ በጣም ይጋጫል፣ ከፍቅር ጋር ራሱ ይጋጫል። ምክንያቱም ፍቅሩ ወደ ጸብ እንዲሄድ ነው የምታደርገው እና ፍቅርን በፍቅር እንጂ በጸብ አትመልሸው። ሄሉ ደግሞ እንግዲህ አንቺ እንዳትጠረጥሪ ወይንም ደግሞ አንቺ ሌላ ሀሳብ እንዳታስቢ ተንግዲህ ያለልኝን ይዛ መታ ያው እሱም ደግሞ እንደዚህ ይደረጋል እያለ እናንተን መገላገል ላይ ይገኛል። ተንግዲህ እንኳን ሰላም መጣ ዌልካም ብለናል ወንድማችን። ለማንኛውም ሄሉ እንዳልክን ማግኘት አለብሽ። ምክንያቱም እንዲህ ሂክማ እንዲህ ጭርጭርጭርጭርጭር አድርጓታልና እንደው እዛም ጋር ትነድም እንደሆነ ይታያል። ዝም ብለሽ አንቺ ሄሉን ሄደሽ እንዳልክን አግኝተሽ አፈቅረዋለሁ እወድሃለሁ ብለሽ ደግሞ አንቺ ንገሪው። በቃ እንዴ ያው ሲነገርም አልሰማ ብሏል እኮ እስካሁን። አሁንም ንገሪው እንዴ። ለማንኛውም ተንግዲህ ዛሬ ተገላግላችኋል። ነገን ምን እንደሚፈጠር አላቅም። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። እወዳችኋለሁ፣ አከብራችኋለሁ ውዶቼ፣ ማሮቼ፣ ፍቅሮቼ። Like እና subscribe share እያደረጋችሁ እስከምንገናኝ ድረስ ትናፍቁኛላችሁ። ለዛሬው ግን እናንተ ምን ተሰማችሁ? እስኪ ምን የተሰማችሁን ምንድን ነው እየተካሄደ ያለው የሚለውን comment ላይ ያስቀምጡልኝ። ለማንኛውም goodbye።